የአብ ቃል ስትል ደግሞ የአብ ቃል ስትል እኔ የአብ ልጅ ከሚለው ጋር አያይዘ ካልሆነ በስተቀር የአብ ቃል ነው ብለህ ንግግር ነው ካልከኝ አላምንም። አሁን ስለዚህ ስትጠይቁኝ እ
ንግግር ነው ማን አለ? ንግግር ነው ማን አለ?
ካልክ ነው የምልህ።
ሳልል ካልክ ብለህ ለምን ሌላ ትምህርት እንትን ትላለህ? ዮሐንስ ራእይ ላይ በደም የተረጨ ልብስ አየው ይልና ምንድነው ስሙም የእግዚአብሔር ቃል ተብሏል ይላል። ያው የእግዚአብሔር ቃል ወይም የአብ ቃል ተብሏል።
የአብ እኮ የአብን ተቀብያለሁ፣ የአብን ተቀብያለሁ። የመንፈስ ቅዱስ ያልከው
አዎ፣ ከመንፈስ ቅዱስም ይሄ በሃይማኖት አበውም ያለ ነው። ለመንፈስ ቅዱስም
እሱ በእናንተ እምነት ነው። አሁን በእኔ ነው እኮ፣ እኔ በእኔ ነው።
እሺ፣
የአብ ቃል ነው አምናለሁ።
አዎ፣ በአንተ እምነት እንደዛ አታምንም፣ ችግር የለውም። በወልድና በመንፈስ ቅዱስ መካከል ያለው ግንኙነት ምንድን ነው? በአካላት መካከል ማለት ነው።
መንፈስ ቅዱስ ከአብም ከወልድም ነው የሰረጸው።
ከወልድ ሰርጿል።
አዎ፣ በእናንተ ደግሞ ከአብ ብቻ ሰርጿል ነው የምትሉት።
ማስረጃ ስጠኝ ከወልድም ሰርጿል የሚለው።
አሁን ይኸውልህ ጥያቄን የገባሁበት ስለ ሃይማኖት ተነስቶ ነው።
አሃ ማስረጃ ስጠኝ።
አሁን ወደ ሌላው እንትን
ወደዛ እንመለሳለን። እሺ፣ ለዚህ ማስረጃ አትሰጠኝም። የለም፣ ወደ ሃይማኖት እንመለስና
እኔ እሰጥሃለሁ። አሁን ለዚህ ይኸውልህ ትንሽ ጊዜ ከሰጣችሁኝ፣ ቆይ ቆይ፣ ወደዚህ ትንሽ ጊዜ ከሰጣኝ እኔ ይህንንም እሰጥሃለሁ። ምንም ችግር የለውም።
በቃ እሺ፣ እሰጥሃለሁ።
ተመልሼ ልገባ እችላለሁ። አንድ 3-4 ደቂቃ ከሰጠኝ ማለት ነው።
እሺ፣ እሰጥሃለሁ፣ ችግር የለውም። ሃይማኖቱ ላይ አውርተህ
ይሄ ደግሞ የእኛ doctrine ስለሆነ በዛ ላይ ማውራት እንችላለን። ችግር የለውም። እሺ ቀጥል።
እሺ፣ ሃይማኖት አያድንም ብለሃል አይደል?
አዎ።
እሺ፣ የይሁዳ መልእክት ላይ ምን የሚል ቃል አለ? ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ እጽፍላችኋለሁ ይላል አይደል?
አዎ።
ስለ ምናችን ሲነግረን ነው ይሄን የነገረን?
እሺ፣ ከፍቼ እያነበብነው እንትን እንበል። ይሁዳ ምዕራፍ 1፣ እሺ ቁጥሩን ንገረኝ።
ይችላል።
ቁጥር 3። እሺ ትልቁ ላይ ወይ በትንሹም ብቻ ቪዲዮ ከፍቼ እንትን ልበል፣ ይፈቀዳል?
ክፈት ክፈት፣ ቪዲዮ ነው ይታያል። እነሱ ክፈት።
እሺ።
ወይ ትልቁ ላይ ነው ያለው። ሁለታችንም እኩል ነው ያለነው፣ ችግር የለውም።
እሺ።
ቀጥል።
እሺ፣ ይኸው የይሁዳ መልእክት
1:3።
ይታያል። አዎ፣ ቅድምም ስመልስለት ለሱ
እኔ እየነዳሁ እኔ አይታየኝም። ለራስ ከፈትከው።
እሺ፣ ሃይማኖት የሚለው በአማርኛ ነው። እንግሊዘኛ ላይ faith ነው የሚለው፣ እምነትን ነው። እዛ ጋር የሚጠቅሰው እምነትን እንጂ ይሁዳ ሃይማኖትን አይደለም። የአማርኛው ላይ እንዳልከው ይኸው በተመሳሳይ
የጠየኩ ምን ነበረ? እሱን አሳያለሁ። የጠየኩ ግን ምን ነበር?
ስለምንድን ነው እየተናገረ ያለው አይደለ? እዚህ ጋር ሃይማኖት የሚለው
አይደለም፣ አይደለም። እንግዲህ ስናወራ በደንብ ተደማምጠን መሆን አለበት አይደለም? ያልጠየከኝን መመለስ ከሆነ፣ ያልጠየኩህን የምትመልስ ከሆነ ልንግባባ አንችልም። ስለዚህ ጥያቄዎች እየሰማ በሱ መልኩ እንቀጥል። ቃሉን ነገርኩህና ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ እጽፍላችኋለሁ አለ። ስለ ምናችን ሲጽፍልን ነው ስለ ሃይማኖት የነገረን ብዬ ጠየቅኩ። አሁን መልስ።
ስለ መዳናችን፣ ስለ መዳናችን።
ስለ መዳናችን ሲነግረን ስለ ሃይማኖት ነገረን አይደል? በጣም ጥሩ። ይሄ ሃይማኖት ያድናል?
ይሄ ሃይማኖት የሚለው የትርጉም ስህተት ነው። እምነት ነው የሚያድነው። የትርጉም ስህተት ነው። እዚህ ጋር የተጻፈው ሃይማኖት የሚለው የትርጉም ስህተት ነው ነው የምለው። የፈለግከውን አምስት ቦታ ነው ያለው በመጽሐፍ ቅዱስ ላይ። በነገራችን እርግጠኛ ካልተሳሳትኩ በስተቀር ሃይማኖት የሚል
አንዴ ማነው ስንሻው ስም ካልተሳሳትኩ እየተደማመጠ record ም ስለሚደረግ ምናምን ሰውም ስለሚሰማ ስህተቶቻችንን ቶሎ ቶሎ እንተራረማለን።
ይኸው ትቻለሁ። ግን
እሺ አዳምጠኝ። አሁን የአንተ ስህተት ምንድን ነው? ቃሉን ካለማወቅ የተነሳ ነው እና እሱ ልንገርህ። እንግዲህ እየነዳው ስለሆነ ላሳይ ስለማልችል እንጂ ሌላ ቀን ወይም ምናምን እልክልሃለሁ ወይም አሳይሃለሁ። ግን ማስረጃዎችን
ሌላ ቀን አይደለም፣ እዚህ ላይ አውራኛ። ይኸው አንተ ያቀረብከው ማስረጃ ቁጥር 3 ላይ አንተ ይሄ ሃይማኖት የምትለው አሁን እዚህ ጋር ሃይማኖት የምትለው እሺ፣ አንተ ብቻ ነህ እንዴ የምታወራው?
ኧረ ስማኝ እባክህ። አሁን አስወራህ አይደል እንዴ? ገና ምን እያልኩ እንደሆነ ሳሰማ እኮ ነው የቀጠልከው። ምን ሆነህ ነው?
እሺ አንተ አውራና ከዛ ለኔ ትሰጠኛለህ።
ታወራለህ፣ እንደ ልብ ታወራለህ። ችግር የለብኝም እኔ። ግን ስማኝ፣ የአንተ ጋር ያለውን ክፍተት ስላየው እንደ ወንድም አንተም ደግሞ search እንድታረግ እንድታጠናው ማስረጃ እየነገርኩ እንጂ ሌላ ቦታ እየሄድኩኝ አይደለም።
እሺ
ስለዚህ ተረጋግተህ ስማ። ሃይማኖት የሚለው ቃል መነሻው ግዕዝ ነው። ሃይመነ ወይም አመነ እምነት ማለት ነው። የኪዳነ ወልድ ክፍሌ መዝገበ ቃልን ሄደ ማየት ትችላለህ። ይህንን ነው የሚያብራራው። የቃሉ መነሻ ግዕዝ ነው እና ማታውቀው ቋንቋ ስለሆነ አይደለም ብለህ ተሳስቶ ነው ምንድን ነው የትርጉም ስህተት ነው አለ። የመጽሐፍ ቅዱስ ማህበር ሊቃውንት ሁሉ ተስማምተው የተረጎሙትን አንተ አንድ ሰውዬ ትመጣና እዛ አይ ቋንቋው ስህተት ነው ትላለህ። ይሄ ትክክል አይደለም። እስቲ ላጥ ነው ይባላል። ዝም ብሎ ስህተት ነው አይባልም። ሌላ ማስረጃ የኪዳነ ወልድ ነግሬሃለሁ። የመጽሐፍ ቅዱስ ማህበር መዝገበ ቃል ሃይማኖት የሚለውን ሲፈታ በቁሙ እምነት ማለት ነው ይላል። እየሰማኝ ነው?
አዎ።
እምነት ማለት ነው ይልና ሃይማኖት ግን እምነት ብቻ ሳይሆን እምነታዊ የሆኑ አምልኮን የመሳሰሉ ስርዓትንም ያጠቃልላል። ቃሉ ግን በቁሙ ምን ማለት ነው? እምነት ማለት ነው። ስለዚህ faith ነው። አዎ faith የሚለውን ግዕዙ አይመነ ይለዋል፣ አማርኛው ሃይማኖት ይለዋል። አንተ አይምሮ ውስጥ ድርጅት ስላለ ነው። እሱን በምትችለው ፍጥነት አውጣ። ፈቅድልን በዚህ መልኩ እንድንፈታ ነው። አሁን ቀጥል።
እሺ መልካም። ዘግይተን የገባው መጀመሪያ እኔ ስገባም አሁን አንተ ያልከውን ብያለው። ሃይማኖት የሚለውን ritual የሆኑ የቤተ ክርስቲያን ስርዓቶች ብዬ መጀመሪያ ላይ ስገባ ተናግሬ ነው እንትን ያልኩት የጀመርኩት ሃይማኖት የሚለውን ትርጉም ማለት ነው። አሁን እኔ በአንተ የግዕዙ ላይ ሄደ ቆይ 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 አሁን ይኸውልህ እዚህ ጋር ነው ችግሩ።
እንደዛ አይደለም ያልከው። አለው ከታች ሆኜ እየሰማሁ ነው። እንደዛ አይደለም ያልከው።
አይተሃል? ሰው ሲናገር አንተ አታዳምጥም፣ ያንተን ግን ሰው ደግሞ እንዲያዳምጥ ትፈልጋለህ። ይሄ ራሱ የሆነ መሰረታዊ ችግር።
ኧረ አውራ እባክህ።
አዎ እኔ እንዲህ ብዬ ነው የጀመርኩት።
ኧረ እባክህ አውራ።
ይኸው
ስላልሰማ ነው ስላልከኝ ነው መልስ የሰጠው። አውራ ለወቀሳ አትቸኩል። ምን ሆነህ ነው?
በቃ ተናግሬ ጀምሬ ነው። እኔ ቀጥዬ ደግሞ ያልኩት ምንድን ነው ይሄ faith እና religion የሚለውን በእንግሊዘኛ ተለዋዋጩ ነው እየተጠቀመው ነው ያለው ብዬ በስነ ስርዓት ነግሬያለሁ። አሁንም አንተ በምተረጉመው ሃይማኖትን እምነት ብሎ
ትንሽ ስንጀምር እኮ ሃይማኖት ስርዓት ነው ብለህ ነበር የተረጎምከው።
ቆይ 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 ፈለገ እኮ
እና ስርዓት በእንግሊዝኛ ምንድን ነው? አንድ ጊዜ በመጀመሪያ ንገረኝ። አይ ቆይ አላደምጥህም። ስርዓት በእንግሊዝኛ ምንድን ነው? ስንሻው
እኔ አሁን ከእሱ ጋር እያወራሁ ያለሁት ከሁለት ሰው ጋር ማውራት አልችልም።
ስርዓት በእንግሊዝኛ ምንድን ነው?
ከእሱ ጋር ልጨርስና ከእሱ ጋር ልጨርስና ከዛ በኋላ አንተ ትጠይቀኛለህ።
ስንሻው ስንሻው እንዳሻህ እኮ አይደለም ማውራት ያለብህ። Okay አሁን እኛ ቤት ነው የገባኸው።
ምን አወራሁ?
ስለዚህ እንዳሻ ሳይሆን መናገር ያለብህ ቆይ ስርዓት በእንግሊዝኛ ምንድን ነው?
እኔ እኮ ቆይ ቆይ እኔ ቆይ ቆይ ቤት ነው የገባው የምትለው እኔ እዚህ ገብቼ የምጠቀመው ነገር ምን አለ?
ስንሻው የጠየቅኩህ መልስልኝ። ስንሻው ስንሻው የመናገር ነፃነት ሰጥተናል።
ምንድን ነው የምጠቀመው? ገባው አልገባው አሁን እሱ ሳይሆን ሰው እንዲማማር ከመሆን ሰው እንዲማ
እንደፈለክ እየተናገርክ ነው ያለው። ቆይ mic ስንሻው ልክ እንደ ስምህ አትሁን እንጂ ተወዳጅ ወንድማችን እንዳሻ መናገር የለብህም። ልክ የገባ ሰዓት ሃይማኖት ምን ማለት ነው ብዬ ስጠይቅህ ሃይማኖት ስርዓት ነው ብለኸኛል። ስርዓት በእንግሊዝኛ ምንድን ነው? በጣም እንግሊዝኛ ላይ ጥሩ መረዳቱ ስላለ ልጠይቅህ። ስርዓት በእንግሊዝኛ ምንድን ነው? Mic ን ክፈተው። ስንሻው ስንሽ ስኑ እያወራ ከሆነ አይሰማም። የ mic ምልክቱን ክፈተው። አረ ስንሻው እንዴ ስኑ
ለምን mute ታደርጉ?
ራስን እየተቆጣጠርክ ስላልሆነ ነው። ስንሻው ልክ እኔ አሁን አድምጠኝ አንድ ጊዜ እንደማመጥ ስልህ okay እሺ እያልክ እንደው እየተደማመጠን ቢሆን እኮ ማንም mute አያደርግህም። ስሜትህን መቆጣጠር ሳትችል ስትቀር ግን ስሜትህን እኛ እንቆጣጠርልሃለን። ስንሻው ያ ነው mute ማድረግ ማለት ያ ነው።
አንተ በል እኔ ላውራ እስኪ።
ስርዓት በእንግሊዝኛ ምን ማለት ነው? ስንሻው
ስሜት ሳይሆን መብትህን በል። አሁን እኔ የስሜት አለመቆጣጠር ችግር ሳይሆን መብት የመንገፍ ነው።
አይ ስሜት መብትህን አይደለም አልቆጣጠር ያልከው መብትህን ሳይሆን ስሜትህን ነው።
እናንተ አንተ አሁን ምን መሰለህ፣ ይኸውልህ አንድ ነገር እኔ ፈለገ ልንገርህ።
ስሜትህን እየተቆጣጠርክ ስላልሆነ ቆይ ቆይ ስንሻው አሁንም አሁንም ከኔ እኩል አታውራ አንተ ሰውዬ።
አንተ እሺ በተራ በተራ እናውራ።
ስኑ የተቆጣጠርኩልህ መብትህን ሳይሆን ስሜትህን ነው። ስሜታዊነት ደግሞ ለክርስትና ጸር ነው። ገና ከመግባት ምናምን ብሎ ሰው ስሜት የሚሆን ከሆነ በቃ ትክክል አይደለም። ስትገባ ሃይማኖት ስርዓት ነው ብለኸኛል። እንደውም እኔ ስጠይቅ okay ጳውሎስ ሃይማኖቴን ፈጽሜያለሁ ሲል የትኛውን ስርዓት ፈጽሞ ነው ብዬ ጠይቄያለሁ። ምክንያቱም ስርዓት ነው ስላልከኝ እና የሆነ ካሜራ ከፍተህ ምናምን የሆነ የቋንቋው ላይ በተለይ የእንግሊዝኛ ቋንቋ ላይ ጥሩ የሆነ መረዳት እንዳለ ስለተመለከትኩኝ ስርዓት በእንግሊዝኛ ምን ማለት ነው? እስኪ እሱን ልጠይቅ። እውነት faith ነው ወይ? ስርዓት በእንግሊዝኛ ምንድን ነው? ስኑዬ ንገረኝ እስኪ።
ይኸውልህ ፈለገ አሁን አንተ በዚህ ላይ እውቀቱ የለም።
ፈለገ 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 አትበለኝ ስንሻው።
የቅድሙ ልጅን አስገባና ከእሱ ጋር ላውራ።
እኔ አንተን ስም ሳላበላሽ እየጠራሁ ያለሁት።
ጌታን በቃ አንተ እውቀት የለም በዚህ ላይ የለም። ከልጁ ጋር ላውራ፣ ተግባብተናል። ፍቀድልኝና እሱን አምጣው። በቃ ከልጁ ጋር ላውራ። አንተ ምኑንም ስርዓት ብለህ ትጠይቃለህ።
ጭራሽ ጭራሽ እዚሁ ላይ ሆነ ሰደብከኝ አይደል? ስንሻው ጭራሽ እዚሁ ላይ ሆነ ምንም እውቀት የለህም ብለህ ሰደብከኝ አይደል?
በእውነት ስለ እውነት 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 ፈለገ አንተ ስርዓት ብለህ ወደ እንግሊዝኛ ትርጉም ትሄዳለህ።
እሺ ምንም ችግር የለውም።
እኔ ስርዓት እያልኩ ያለሁትን ራሱ አንተ አልተረዳህም።
በቃ እኔ እውቀቱ የለኝም። እሺ ስርዓት ምን ማለት እንደሆነ ብቻ ንገረኝ።
እውነት እውነት ስርዓት እኔ ያልኩት ተረድተሃል። አንተ መጀመሪያ የምትጠይቀው ራሱ እኮ አንተ የ dictionary word ትጠይቃለህ።
እኔ አሁን ይኸውልህ አዳምጠኝ። የጠየኩህ ጥያቄ በእንግሊዝኛ ምን ማለት ነው?
እኔ ስለምን ስርዓት ነው ያወራሁት?
በቃ እሱ ብቻ ተርጉምልኝ ስንሻው።
አይደለም አዳምጣ። አንተም አትደርብ አትደርብ። እሺ እኔ ያወራሁት ስለምን ስርዓት ነው?
እሺ አልደርብም። እሺ
መጀመሪያው ቃል ስለምን ስርዓት እንዳወራው ይሄ ራሱን አንተ ሳትረዳ
እሺ ንገረኝ እስኪ አስተካክለኝ። ታወራለህ ከእሱ ጋር አዳምጠኝ።
አንተ
እኔ እሺ አላቅም፣ በቃ እኔ አላዋቂ ነኝ። ትክክልም ነህ። በቃ እኔ አላቅም፣ በቃ ችግር የለውም። እሺ እኔ አልወቅ። የኔን አላዋቂነት ግን አንተ መልስ በመለስ ጉድለቴን ሙላው። ስርዓት በእንግሊዝኛ ምንድን ነው? ሁልጊዜ እኮ ጥያቄ የሚጠይቅ ሰው በነገራችን ላይ አላዋቂ ነው። ለዛ ነው የጠየቅኩ ስኑ። ስለዚህ ስንሻው ተረጋግተህ ከኔ እያወራህ ከሆነ በነገራችን ላይ እየሰማሁህ አይደለም። አሁንም የ mic ምልክቱ መክፈት ይኖርብሃል። ስርዓት በእንግሊዝኛ ምን ማለት እንደሆነ ንገረኝ። በቃ እኔ ንገረኝና ዛሬ ገላግለኝ ስንሻው። እኔ ይህን ማየት እፈልጋለሁ። Mic ን ክፈተው ስንሻው። ከሐዋርያው ፊልጶስ ጋር በእንግሊዝኛ የተወያየኩትን ሰውዬ ምንም አታውቅም አልከኝ። እኔን ከሐዋርያው ወንድም ፊልጶስ ጋር በእንግሊዝኛ የተወያየንን እኔን ማለት ነው። ችግር የለውም። እሺ ስንሻው ስርዓት በእንግሊዝኛ ምን ማለት ነው?
ሐዋርያ አይቼዋለሁ። ሰባብረህ ያወራውን አይደለ? እውነት አልችልም ብትል ይሻል ነበር። እዛ ጋር ከሐዋርያው ፊልጶስ ጋር የምትለው አሁን ልጁን ታስገባለህ ታስገባለህ አታስገባም?
አረ የኔ እንግሊዝኛ በጣም fluent ነው። ተው ግድ የለም። ፊልጶስ በነገራችን ላይ እኔን እንግሊዝኛ ያስተማረኝ ሰው ነው።
ይሁን እሺ። አሁን ተው የፊልጶስን። አሁን ስለ ቋንቋ ሳይሆን እያወራን ያለ ነው ከልጁ ጋር በሃይማኖት አይደለ?
እሺ ስኑ ቆይ ቆይ፣ አይ መልስልኝ። ስርዓት በእንግሊዝኛ ምን ማለት ነው?
እኔ ከልጁ ጋር ላውራ።
ታውቃለህ ወይስ አታውቅም? ስንሻው
አታስገባውም?
ታውቃለህ ወይስ አታውቅም? ምን ማለት እንደሆነ አውቃለህ ወይ
እኔ የምልህ ከእሱ ጋር እንዳወራ አንተ ለእኔ አትመጥንም።
ታውቃለህ ወይንስ አታውቅም?
እሱን አስገባ።
ስንሻው ተረጋጋ። ቆይ አሁንም አዳምጠኝ። ስንሻው ታውቃለህ ወይንስ አታውቅም? አላውቅም በለኝ፣ እኔ ተዋለሁ። አውቃለሁ ካልክ መልስ። ስኑካ mic ን ክፈተዋ። አሁን mic ን ክፈተው። አሁንም አትሰማም ስታወራ፣ mute አድርገናል። ስሜትን እየተቆጣጠርክ ስላልሆነ እኛ ስሜትን እንቆጣጠርልሃለን። አሁን mic ን ክፈትና ንገረኝ። ስርዓት በእንግሊዝኛ ምን ማለት ነው? ስኑ ስንሽ Okay፣ እሺ ኢዮባ በቃ ቀጥሎ ቀጥሎ ከእሱ ጋር ስንሽ mic ን ክፈተው። እሺ
እኔን በጣም ወዶኛል። የሰው ፍቅር ይስጥ።
አሜን አሜን። ኢዮባ
እሺ ስንሻው
እሺ እንግባ። እሺ እናውራ ከአንተ ጋር።
ሃይማኖት ስርዓት ነው ብለሃል አይደለ?
መንፈሳዊ ስርዓት ብየዋለሁ።
ማስረጃ ስጠኝ እስቲ።
እሺ በቃ እሺ፣ እሱ ላይ እሰጥሃለሁ።
በነገራችን ላይ በጣም የሚያስገርመኝ አንድ እንትን ልንገራችሁ። ከጴንጤ የሃይማኖት ላይ ከሚያወሩት ነገር አንዱ ኢየሱስ ክርስቶስ ገዳይ ምናምን ይላሉ አይደል? ሃይማኖት ራሱ ገዳይ ነው ይላሉ። በጣም የሚያስገርመኝ ነገር አያድንም ገዳይ ነው ምናምን ይላሉ። እሺ ኢየሱስ ክርስቶስ እስካለው ያድናል እያላችሁ ነው አይደል? ምክንያቱም ሃይማኖት ገዳይ ነው ያላችሁት ኢየሱስ ስለሌለው ነው ብላችሁ ስለሆነ እያላችሁ ያላችሁ ኢየሱስ ያለበት ሃይማኖት አዳኝ ነው እያላችሁ ነው። በሌላ angle ግን ያው ኦርቶዶክሳውያን ሃይማኖት ያላቸውን መረዳት ስለማታውቁ እንዲሁ የመቃወሙም እንትን ስለሆነባችሁ ይመስለኛል። ግን ይሁዳ መልእክቱ ላይ በጣም ግልጽና አጭር በሆነ መልኩ አብራርቶታል። ምንድን ነው ያለው? ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ አለ። ስለ ምናችን ሲጽፍልን ስለ መዳናችን። በቃ ስለ መዳን ሲጻፍ ስለ ሃይማኖት ይነገራል። ምክንያቱ ከተባለ ሃይማኖት እምነት ነው። አንድ ሁለተኛ ሃይማኖት ይሄንን እምነት የሚመራበት ወይም ይሄ እምነት መገለጫዎች አሉት። ለምሳሌ አንዱ አምልኮ ነው። ላመነው ጌታ ሰው አምልኮትን ይሰጣል አይደለም? ያንንም ያጠቃልላል ነው የሚለው እንጂ በራሱ ሃይማኖት በቃ ስርዓት ነው እምነት አይደለም የሚል እንትን የለውም። እና መሰረታዊውን ትርጉም ከመቀበል ይልቅ አሁን ስርዓት ነው ብሎ እንትን ለማለት ተሞክሯል። ወደ እንግሊዘኛ ሄዷል። ምንም የተለየ ነገር የሚያመጣ ስለመሰለው ነው። ቅድም faith ምናምን ምናምን ያለው ግዕዙ ፍንትው አድርጎ ነው የሚያስቀምጠው። አይመነ አመነ ወይም እምነት ማለት ነው። ቃሉ ግዕዝ ነው። የቃሉን ባለቤት ቤተክርስቲያን ነች። ስታብራራው እምነት ነው አለች። አለቅ አገኘው ስንሻ
2 ደቂቃ ስጠኝ እስቲ።
እሺ ውሰድ። እስከዛ እንማማራለን አይሻልም guys?
አዎ፣ ግን እንትን እያልኩ እያወራው አሁን በእንግሊዘኛ ያልከው ላይ አንተ በእንግሊዘኛ
ና ና አንተ ማስረጃውን አንተ ማስረጃው ላይ አተኩር ስንሻው ወንድማችን።
እሺ፣ ችግር የለም።
ብዙ ጊዜ እኔ ዝም አለ ላለመባል የሚወሩ ነገሮች ደስ ስለማይሉ ነው። ውይይት ከሆነ ውይይት ላይ ማስረጃዎችን እየጠቀስን ምናምን ከሆነ እንግባባለን። የሚሰማንም ሰው የሆነ ነገር ይማራል ከኛ።
እሺ፣ ገላትያ 1:13 ላይ እንሄዳለን።
ገላትያ
1:13።
ገላትያ 1:13 ሲያወጣና አንብብልህ። ሃይማኖት ስርዓት ነው የሚለውን እንየዋ። ገላትያ ከመቼ ወዲህ መዝገበ ቃል እንደሆነ አላውቅም።
እሺ።
እኔ መጽሐፍ እንደሆነ ነው የማውቀው መጽሐፍ።
ኧረ በእናታችሁ እሺ፣ እንትን አታድርጉ፣ አታሸማቁ። በቃ በነፃነት እንትን ልበል ለመማማር ስለሆነ እ?
እኔ ምን አረኩኝ ታዲያ?
አይ እስቲ ለማንኛውም እስቲ ምን እንደምትመልስ ደግሞ አያለሁ። ይሄ ቁጥር 13 ላይ ምን ይላል?
እንደምትመልስ አላለም። እሺ ቀጥል። ምን እንደጠየቁ
በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር ይላል። የምን ስርዓት ነው የሚለው?
የአይሁድን።
የአይሁድ ስርዓት።
አዎ።
እሺ።
እሺ ምን?
ይኸውልህ my conversation in time past in Jewish religion ይለዋል። የአይሁድ ስርዓትን እዚህ ላይ የእንግሊዝኛው come on ቆይ አዳምጠኝ።
So what?
የ Jewish religion ብሎ ይተረጉመዋል።
ቀጥል ቀጥል። እና ምን?
እና ምን?
እ
የአይሁድ ስርዓትን ምን ብሎ ነው የተረጎመው? Religion ብሎ ነው የተረጎመው እንግሊዘኛው።
እኔ የጠየቅኩ ምንድን ነው? ስርዓት ምንድን ነው ነው ጥያቄ።
ምንድን ነው?
እኔ
ቀጥታ ነው ገብቶሃል። ቀጥታ እየመለስኩ ነው። ይኸው ስርዓት ብሎ የተረጎመው።
እኔ እንደዚህ አይነት ና ና ና እንደዚህ አይነት እንትን ስለማይመቸኝ ነው የጠየቅኩ።
ማስረጃ አቅርብ አይደል ያልከኝ? ማስረጃ ምንድን ነው የጠየከኝ?
ምንድን ነው? ምንድን ነው የጠየቅኩ?
ማስረጃ አቅርብ፣
ምን ለሚለው ጥያቄ?
Religion ስርዓት የሚለውን አቅርብ አልከኝ።
አላልኩም አላልኩም አላልኩም። ውሸት።
Mute አድርግ፣
እኔ እንደዛ ነው መልሴ።
mute አድርግ፣ ውሸት Mute አድርግ፣ አንዴ mute አድርገው።
Moderator እኮ ሰጥቻለሁ። Moderator አለ እዮባ።
አዎ፣ አይ እየነዳሁ ነው እና
አንተ አልክም አላልክ የኔ
Mute አድርግ ስንሻው።
መልሴ religion የሚለውን
Mute አድርግ። አዎ okay። ካሜራህንም ወደዛ አጥፋው። ኔትወርክ እንትን እያለብህ ነው። አንደኛ በጣም ውሸታም ነህ፣ ትዋሻለህ። እኔ አሁን አንተ ለእግዚአብሔር ቀናው ነው የምትል፣ ያልተጠየቅከውን የተጠየቅህ አስመስለህ fallacy ትሰራለህ። Straw man fallacy ይባላል ይሄ። ላልተጠየቁት የተጠየቁ አስመስሎ ምላሽ መስጠት ማለት ነው። እኔ የጠየቅኩት ምንድን ነው? ሃይማኖት ስርዓት ነው የሚል ማስረጃ አምጣ። እሱ ምን ማድረግ ጀመረ? ያመጣውን ካነበበው በኋላ ነው ወላ ጥያቄን አስታውሰኝ ስለው ያነበበውን የተናገረው። Religion የሚለው የአይሁድን ስርዓት
እዮብ አለ። እዮባ እግዚአብሔር ይስጥ ስንሸው ይኸው የማይሆን እንግሊዘኛ ጀምረህ live እንዲቆራረጥ አደረግ ስንሸው።
ተው እባክህ። አሁን ይኸውልህ አሁን
አንተ እኔን እንግሊዝኛ አችልም አልከኝ? እኔን እንግሊዝኛ አችልም አልከኝ ስንሸው።
አሁን እሱ ላይ ተውና religion የሚለውን የሃይማኖት ስርዓት አቅርብ አላችሁኝ አይደል? ይኸው religion የሚለውን የሃይማኖት ስርዓት እንደሆነ
ተረጋጋ። ስንሸው ስንት ዓመት ነው?
አቤት አሽላ ሁለት። አሁን አንተ በዚህ ጀጅ አታድርግ። ይኸው አቅርብ ያላችሁ
እኔ ጀጅ ላደርግህ አይደለም እድሜህን የጠየቅኩህ ስንሻው። እንዴ ትልቅ ሰው አይደለ እንዴ? ምን ሆነህ ነው?
እኔ ስለ እውነት እናንተ ግን አሁን መንፈሳዊ ስራ ላይ እንደዚህ እንዲህ አሻጥር እየሰራችሁ አሁን እናንተ እግዚአብሔር እንኳን አሁን በትክክል የምታመልኩ ቢሆን አሁን ይሄ ምስክርነት ነው።
ጭራሽ ደግሞ አፍህን አቆላጥፈህ አሽራ ትላለህ እንዴ? ምንም አሻጥር አይደለም። በእናትህ ማንም አሻጥር አልሰራብህም። አንተ ኧረ በእናትህ አንተ ሰውዬ፣ ኧረ በእናትህ በእናትህ እንዴ! እኔ ስንት አይነት ሰው ነው ቤት የሚመጣው ግን እንዴ?
ይሄ ምስክርነት ነው።
ለምንድን ነው ስነ ስርዓት የማይኖረው እንዴ?
እሰማለሁ እሰማለሁ ፈለገ።
ጭራሽ አፉን አኮላፍቶ 12 ይለኛል። በእናትህ እድሜ ስንት ነው ስለው ይሄ ኧረ በስመ አብ ኧረ በስመ እኔ ልመዝን አይደለም
አንተ በእድሜ ልትመዝን አይደለ?
ስንሻው አንዴ።
እንዴ እንደ ልጅ አናውራ አይደለም
እስኪ በተራ በተራ እናውራ፣ በተራ በተራ እናውራ። እሺ አውሩና አንድ ደቂቃ ብቻ ለእኔ ስጡኝ። እሺ።
እሺ የጠየቅኩት ጥያቄ የነበረው ምንድን ነው? ሁላችሁም እንደሰማችሁት ሃይማኖት ስርዓት ተብሎ የተፈታበትን አምጣ ስለው religion የአይሁድ ስርዓት ነው ብሎ ማስረጃ አመጣ። ላልተጠየቀው ጥያቄ straw man fallacy ሰራ ማለት ነው። ይሄ ደግሞ በጣም ስንፍና ነው። So አሁን የኔ ጥያቄ ደግመ ደጋግመ ከየትም ብለህ ማስረጃ አምጣልኝ። ምን የሚል ነው የምታመጣው? ሃይማኖት ስርዓት ተብሎ የተፈታበት። በነገራችን ላይ ሃይማኖት ስል አማርኛውን ቃል እየጠራው ነው ካልገባ ማለት ነው። Religion የአይሁድ ስርዓት ነው አይደለም? ጥያቄ አይደለም። እኔ እንደዚህ አይነት ጥያቄም አላነሳውም። ስለ አይሁድም ስርዓት አላወራንም። በል አሁን ወደ ማስረጃ ግባ።
ቃል በቃል ጥያቄህን አሁኑኑ አንተ አቅርብና እኔም ደግሞ ቃል በቃል አንተ ባልከው ልመልስልህ። ቃል በቃል ጥያቄህን አንዴ ጠይቀኝ። ይኸው ሰው እየሰማ እዚህ ጋር 1.3K ያለው እየሰማ ቃል በቃል ጠይቀኝ። ሃይማኖት ስርዓት ተብሎ የተፈታበትን አምጣ ነው አይደለም ያልከኝ?
አዎ ጎበዝ፣ እንደዛ ነው።
በቃ እሺ፣ ይኸው ከዛ እኔ ሳቀርብ አንተ አትናገር። ከዛ በኋላ የተሳሳትኩትን እንዲህ ነው ብለክ አንተ በዚህ ማስረጃ እኔን ሞግተኝ። ቁጥር 14ም ሁለቱንም ላይ ነው።
እዛው ላይ ማስረጃ ላይ አይ ይቻላል።
ቆይ ቀስ በል አንተ አሁን fallacy የሰራሁትንም ታሳያለህ። Fallacy የሰራሁትን ይኸው በዚህ በ1.4K ውስጥ እኔን አሳፍረኝ። በቃ እኔ ውሸታም ልባል ከዛ በኋላ።
እሺ ቀጥል። ቅድም ብዬ ነበር።
Religion Religion ሃይማኖት ነው አይደለም?
እሺ ቀጥል።
ሃይማኖት ነው። ይሄው የገላትያ መጽሐፍ ምዕራፍ 1 ቁጥር 13 እና 14 ላይ እዚህም ደግሞታል። በ14 ላይም ይኸው religion የሚል ሁለቱም ቦታ ላይ ነው ማሳይክ እኔ የ Jewish religion የሚለውን ማለት ነው። ይሄን religion የሚለውን በአማርኛ ላይ ምን ብለው ተርጉሞታል? ስርዓት ብለውታል። እንዲሁ ስርዓት፣ ይኸው ስርዓት ብለው አንድ። እዚህ ጋር ደግሞ ምን ብሎታል? እዚህም ይኸው ስርዓት ተመሳሳይ ማለት ነው። ስርዓት ብሎ ተርጉሞታል። አሁን እኔ እንደው አማርኛ አልጠቀምም እንበል፣ የአማርኛ መጽሐፍ ቅዱስን፣ የእንግሊዘኛ መጽሐፍ ቅዱስ religion የሚለውን እናንተ በተረጎማችሁት faith ነው ብዬ ወስጄው፣ ስለዚህ የአይሁድ ስርዓት የሚለውን የአይሁድ እምነት ብለን መውሰድ እንችላለን? አንችልም። ስርዓት የሚለው ምኑን ነው እዚህ ጋር የተጠቀመው? Ritual የሆኑ እዛ ውስጥ ያሉ ceremony ዎችን ነው እዚህ ጋር ስርዓት ብሎ የተጠቀመው። እነዚህ ነገሮች አያድንም። የሚያድነው እምነት ነው። ቅድም አንተ ባልከው ልስማማልህ የምችለው ሃይማኖትን እምነትም ብሎ ከተረጎመው እምነት ብሎ በተረጎመበት ቦታ ላይ ወስዳለሁ። የ dictionary ያልከውን እዛች ቦታ ላይ ወስዳለሁ፣ አልከራከርም እዛ ጋር። ነገር ግን ritual የሆኑ እንደነዚህ አይነት እንትኖች ውስጥ የተጠቀመበት ቦታ ላይ ሃይማኖትን ሙሉ ልንወስደው አንችልም ነው፣ ሙሉ ልንወስደው አንችልም። እሱንም ምልክ አንተ በቅድም ባልከው በእምነትም የሚተረጎምበት ቦታ አለ ካለ ነው እሱንም፣ ካላለ ግን according to Bible በዚህ ከሄደን religion ስርዓት ነው። ስርዓት አያድንም፣ ስርዓት አያድንም። ነገር ግን faith የሚልበት ቦታ ላይ አሁንም በደንብ እንድሰሙኝ አንድ ደቂቃ ብቻ ልጠቀም። Faith የሚልበት ቦታ ላይ በእንግሊዝኛው ቆይ ቆይ ቆይ፣ እችን ብቻ፣ እችን ብቻ፣ አንድ ደቂቃ ብያለሁ። እችን ብቻ።
ቆይ ቆይ፣ አይ በደቂቃ ሲጀመርም አላወራንም። ሀሳብህን ጨርስ እንጂ ደጋግም ብዬ እኮ እድል አልሰጠውም። አንድ ነገር ነው ስደጋግም የነበረው። የጠየቅኩ የሃይማኖትን ትርጉም ወይስ የ religion ን? አጭር መልስ።
Religion እና ሃይማኖት አንድ ነው።
እኔ የጠየቅኩ የሃይማኖትን ወይስ የ religion ን?
ሁለቱም አንድ ናቸው ስል ለምን አትረዳም?
እኔ ሁለቱም ስንት ናቸው ብዬ አልጠየቅኩም። የአማርኛውን ነው ወይስ የእንግሊዝኛውን word ነው ጥያቄ ነው ያልኩ።
የአማርኛውና የእንግሊዝኛውን።
ምን አልከኝ?
እኔ ይኸውልህ እኔ የተጠቀምኩት መነሻ አድርጌ ሃይማኖት
የጠየቅኩህን መልስ። እኔ ስንሻው አንደኛ አስጨርሼ ሰምቻለሁ ሀሳብን አይደል? ያልተጠየቀው ነገር አታውራ። ለተጠየቀው ምላሽ ስጥ። የእንግሊዝኛውን ነው ወይስ የአማርኛውን word ነው ጥያቄ ያቀረብኩት?
ቆይ ቆይ፣ እኔ የምለው አንተ ቤትም ጠይቅ። እኔ ስመልስ ትክክል።
የትም ጠይቅ። ተው ተው ተው።
ቆይ ቆይ፣ አይደለም።
Mute አድርግ፣ በቃ mute አድርግ።
No.
የቱንም ጠይቅ ይላል። Mute አድርገው። እሺ።
ቆይ ልመልስ። እኔም ላውራ፣ እኔም ላውራ።
ምንድን ነው የምታወራው?
ቆይ ቆይ ላውራ፣ እኔም ላውራ።
አወራህ።
አንተ በየትኛውም ይኸውልህ
አወራህ ወዳጄ። እሺ አንዴ እንግዲህ በዚህ መልኩ ልንቀጥል ነው ማለት ነው። አወራህና አስቁሜ ከዛ እኔ ልቀጥል ብዬ አጭር መልስ ብዬ ነበረ እድል የሰጠው ካስታወስክ ማለት ነው። አሁንም ላውራ ትላለህ እንዴ? እፈሩ እንጂ በጌታ። የመጀመሪያ የጠየቅኩት ሃይማኖት ስርዓት ነው ብለህ ላልከው ቃል ነው። ሃይማኖት ስርዓት ነው ላልከው አንጣ ስል religion የአይሁድ ስርዓት ተብሎ ተፈቷል አልከኝ። አልጠየቅኩም። By the way የአይሁድ ስርዓት ያድናልም አላልንም። እኛ እንደዛም አይነት እምነት የለንም። የአይሁድ ስርዓት ይሄ ግርዘቱ ምናምን ምናምን እነዚህ ነገሮች ያድናሉ እኮ አይደለም እያልን ያለን። መጀመሪያ የምንለውን መረዳት አስፈላጊ ነው። የቋንቋ ላይ ያለህን ክፍተት እኮ ተረድቼ መጀመሪያ የኪዳነ ወልድ ክፍሌን መዝገበ ቃል ጠቅሼ የኢትዮጵያ መጽሐፍ ቅዱስ ማህበርን መዝገበ ቃል ጠቅሼ እንትን አልኩ፣ ላስረዳ ሞከርኩ። ማነው ደንግጣ ምናምን ላልከው ስቤ ያለው ወዳጄ። እሺ፣ እና የሰጠው ማስረጃ ምን የሚል ነው? ለምሳሌ ሃይማኖት ስለሚለው ቃል እያወራን ያለ ነው አይደለ? ሃይማኖት ስለሚለው ቃል ስናወራ የቃሉ ትርጉም በቋንቋው ሊቃውንት ምን ተብሎ ይፈታል? የመጀመሪያው ለምሳሌ ኪዳነ ወልድ ክፍሌ የቃሉ መነሻ ግዕዝ እንደሆነና እምነት ማለት እንደሆነ ጻፉልን። ሰው ይሄው ጠቀስኩ ማለት ነው ማስረጃ። ከዛን ደግሞ የመጽሐፍ ቅዱስ ማህበር ሊቃውንቱ ማለት ነው የቋንቋ ሊቃውንት ናቸው ምናምን፣ እነሱ ደግሞ የፈቱትን ናገርኩ። በቁሙ ሃይማኖት የሚለው በመሰረታዊ ፍቹ ምንድን ነው?
እምነት ማለት ነው ብዬ ማስረጃ ጠቀስኩ። አየህ፣ አሁን ይሄ እምነት ያድናል አያድንም የሚለው ጋር ስንመጣ ከመጽሐፍ ቅዱስም ጠቀስኩ። ምን የሚለውን? የይሁዳ መልእክትን ቁጥር 1 ማነው ምዕራፍ 1 ቁጥር 3፣ አንድ ምዕራፍ ነው ያለው። ቁጥር 3 ላይ ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ አንድ ጊዜ ስለተሰጠው ሃይማኖት እንድትጋደሉ የሚለውን ስጠቅስ አይ ሃይማኖት ብለው መተርጎማቸው ተሳስተዋል አልክ። አይ አልተሳሳቱም ብዬ ቋንቋውን መሰረት አድርገው እንደፈቱት አሳየው። ይህን ከመታረም ይልቅ ሌላ ነገር ውስጥ ሄድክ። ምን ውስጥ? አይ religion የሚለው እኮ በአይሁድ ስርዓት ተፈቷል። አልጠየቅኩም እኔ እንደዚህ አይነት ጥያቄ። አንተን አንዴ hold ላድርግህና ገብቶ ወጣ። አንዴ ና ተመለስ፣ ና ና ና ጀግናው አሁን ገብቶ የነበረውን ሳበው አንዴ ፈለገ ስንሳው እንመለሳለን። እሺ አንዴ ና አሸናፊ ነው ምናምን ነው ስሙ። ያው ስቤ ያለው
ትንሾስ
ቆይ እንቀጥላለን ከስንሻው ጋር። አንዴ እቺኛዋን ወንድማችንን አንዴ ላውራው።
አረ ስንሾው በእናትህ ይውጣየው።
መደንገጥ ምን እንደሆነ ላሳየው ለዛኛው። ና ግባ ወንድማችን፣ ና ግባ።
ይኸውላችሁ ስንሻው ስንት ዓመት ነው እለዋለሁ። አፉን አኮላትፎ 12 አላለኝም። በጣም
እውነት የልቡን ሲነግር ነው። አይ ምንድነው comment ላይ እንደዚህ እንደዛ ማለት በጣም ቀላል ነው። አይመቸኝም ተው እንጂ comment ስጽፍ ይመቻል። እዛው ተማር እሺ። ሰውን ጀጅ ለማድረግ አትሞክሩ። መጀመሪያ ምንድነው የተወራው የሚለውን ስሙ። ያው እኛ ሃይማኖት ስንል እምነት እያልን ነው። እምነት ብቻ ግን እያልን አይደለም። በነገራችን ላይ ሃይማኖታዊ የሆኑ ስርዓቶች ለምሳሌ አምልኮ፣ አምልኮ ያድናል። እንዴት ነው የማያድነው? እግዚአብሔርን ማምለክ እሱ ብቻ አይደለም፣ መጽናት ያድናል እኮ ይላል መጽሐፍ ቅዱስ። መጽናት ታውቃላችሁ፣ በክርስትና መጽናት፣ የተራቡትን ማብላት ንጹህ አምልኮ ተብሏል። ይሄ አምልኮ ለእግዚአብሔር የሚቀርብ ነው። የነጻ የጸዳ ከምንም ያልተቀላቀለ ንጹህ አምልኮታችንን ለእግዚአብሔር እንሰጣለን። ይሄ አምልኮታችን ያድነናል። ምክንያቱም ማምለካችን በራሱ ከእግዚአብሔር ጋር መሆናችን ስለሆነ እኛ በእርሱ እሱ በእኛ እንዲኖር የሚያደርገው ስለሆነ፣ ስለዚህ እንትኑ መጀመሪያ ሀሳቡን ተረዱ። ቋንቋን እንደ ቋንቋ መጀመሪያ ተረዱ። ስንት ሊቃውንት ምናምን እነዚህ የመጽሐፍ ቅዱስ ማህበር አባላት ተሰብስበው የፈቱትን አይ ተሳስቶ ነው ይላል። እኔ እኮ ትዕቢት እኮ ነው አንዳንዴ። ጌታ ከምን አንጻር አሉት? ቆይ እስኪ ላጥነው ይባላል። አይ እነሱ ምንድን ነው ሃይማኖት ሲሉ ተሳስተው ነው። እሺ አሸናፊ ፈርጥጣል። ቀጥል ስንሻው።
እስኪ አንድ ነገር ላውራ። ይኸውልህ ተሳስተዋል የሚል ነገር ምናልባት ተናግሬ ከሆነ እርምት ወስዳለሁ። ተሳስተዋል፣ የቋንቋ እጥረት ይኖራል። በቃ መጽሐፍ ቅዱስ ላይ ቆይ ቆይ ተናግሬ ከሆነ በቃ እሱን እንደ ስህተት ወስዳለሁ።
ተናግረሃል።
እንደዛ ለማለት ሳይሆን ከቋንቋ
ከሆነ ሳይሆን ተናግረሃል።